5 ሳንቲም ሳታወጡ የምትፈልጉትን ልብስ እንዲህ መቀየር ትችላላችሁ። አንድ ፎቶ ብቻ በመነሳት እንደፈለጋችሁት pose መቀየር ትችላላችሁ። ከቤታችሁ ሳትወጡ የፈለጋችሁት ቦታ፣ የፈለጋችሁት አገር በቀላሉ መጓዝ ትችላላችሁ። ጉርድ ፎቶ ብቻ በመነሳት ወደ full body መቀየርም ትችላላችሁ። መላጣም ከሆናችሁ ምንም ወጪ ሳታወጡ ጸጉር ማስተከል ትችላላችሁ። እንዲሁም እጅግ በጣም ለማመን የሚከብዱ ነገሮችን መፈጸም ያስችላችኋል። አሁንም ማወራው ከሰሞኑ ይፋ ስለሆነው Nano Banana AI model ነው። በዚህ ቪዲዮ እንዴት እንደምትጠቀሙትና በውስጡ የያዛቸውንም አዳዲስና አስገራሚ ነገሮችን አሳያችኋለሁ። Nano Banana ን access የምታደርጉባቸው በጣም ብዙ አማራጮች አሉ ማለት ነው፣ ወይም የምትጠቀሙባቸው። ለምሳሌ ያክል ዋነኛው Google Gemini ነው። እንዲሁም Google AI Studio፣ Freepik፣ Higgsfield፣ Krea እና Adobe Firefly ናቸው። እነዚህ መጨረሻ ላይ ጠቀስኩላችሁ በክፍያ ነው የሚሰሩት ማለት ነው። ነገር ግን እኛ በዚህ ቪዲዮ Google Gemini እና Google AI Studio ላይ እንዴት እንደምትጠቀሙ አሳያችኋለሁ። ምክንያቱም እዛ ላይ ምንም አይነት ወጪ ሳታወጡ ነው የምትጠቀሙት። በቅድሚያ ለስልክ ተጠቃሚዎች እንዴት እንደምትጠቀሙ አሳያችኋለሁ። ከዛ ደግሞ ላፕቶፕ ላይ በደንብ እንዲገባችሁና በደንብ እንዲታያችሁ በዛ ላይ አብራራላችኋለሁ። ስልካችሁ ላይ መጠቀም የምትፈልጉ ልጆች እንግዲህ በቅድሚያ ወደ Chrome ወይም ወደ የትኛውም browser ትገባላችሁ። ከዛም gemini.google.com ብላችሁ search ታደርጋላችሁ። Link ኡን description ላይ አስቀምጥላችኋለሁ ማለት ነው። የዚህንም የ Google AI Studio ንም ልክ እንደገባችሁ እንደምታዩት new ይላል፣ የ banana ምልክት አለው። "Try image editing with our best image model Nano Banana" ይላል። እንደምታዩት ይህ አዲሱ የ AI model የ Google ነው ማለት ነው። Gemini 2.5 Flash ላይ ነው ብቻ የምታገኙት። ስለዚህ try image editing የሚለውን ትጫኑታላችሁ። ቀጣይ ደግሞ ይህንን introduction ያመጣላችኋል ማለት ነው። "Make more magical image with enhanced image editing" ይላል። እዚህ ጋር የተለያዩ አይነት ማብራሪያዎች አሉት። ከዛም try now እንለዋለን። በቀጥታ የ Nano Banana ን ምልክት አምጥቶልናል እንደምታዩት ከስር። እዚህ ጋር ግን try now የሚል ካልመጣላችሁ እራሳችሁ እችኛዋን ምልክት በመጫን መምረጥ ትችላላችሁ ማለት ነው። "Upload an image and describe your edits" ይላል። ፎቶአችሁን በማስገባት ምን መስራት እንደምትፈልጉ እዚህ ጋር describe አድርጉ ይለናል ማለት ነው። ከዛ የ plus ምልክቷን በመጫን upload file እንለዋለን። በመቀጠል የምትፈልጉትን ፎቶ ትመርጣላችሁ ማለት ነው። ስለዚህ አሁን እንዴት የተለያዩ አይነት use case ኦችን እንደምናደርግ አሳያችኋለሁ ማለት ነው። በዚህ ቪዲዮ እንግዲህ የተወሰኑ use case ኦችን ነው የማሳያችሁ። በቀጣይ እጅግ በጣም ብዙ አይነት use case ኦች ወይም ብዙ አይነት አጠቃቀሞች ስላሉ ለእነሱ ደግሞ ሌላ ቪዲዮ ሰራላችኋለሁ ማለት ነው። እዚህ ጋር ዋና ዋና መግቢያ ላይ የገለጽኩላችሁን ብቻ ነው የምነግራችሁ። በቅድሚያ እንግዲህ colorize image እናደርጋለን ማለት ነው። Image colorization እናደርጋለን። ብዙዎቻችሁ እንግዲህ old ፎቶዎች፣ black and white ፎቶዎች ቤታችሁ ሊኖር ይችላል። እነዛን ፎቶዎች እንግዲህ ይህንን AI በመጠቀም በቀላሉ ወደ ዘመኑ ፎቶ መቀየር ትችላላችሁ ማለት ነው። ለምሳሌ ያክል አንድ ፎቶ እናስገባለን ከአድዋ አንድ image ወስደን፣ ከዛም የምንሰጠው prompt "colorize this image" እንለዋለን። በመቀጠል እንግዲህ እንደምታዩት generate ያደርግልናል image ኡን። እንደምታዩት እንግዲህ እጅግ በጣም ለማመን በሚከብድ ደረጃ ወደ color ቀይሮልናል ማለት ነው። በጣም የሚያምር ፎቶ ሰርቶልናል። Black and white ኡን ፎቶ እንደዛው እንዳለው ወደ color ቀይሮ እንግዲህ በዚህ መልኩ አምጥቶልናል። እናንተም ቤታችሁ ባሉ ፎቶዎች መሞከር ትችላላችሁ። ቀጣይ ደግሞ የመጽሔት cover እንሰራለን ማለት ነው። Time Magazine። ለሱም እንግዲህ አንድ የራሴን ፎቶ እጠቀምና የምሰጠውን prompt እዚህ ጋር አሳያችኋለሁ። እንደምታዩት "Put this person on Time Magazine" ብዬ ጽፍለታለሁ። ከዛ ደግሞ title ኡን እናስቀምጣለን ማለት ነው። በመቀጠል ወደ generation ኡ እንሄዳለን። እንደምታዩት በጣም ፈጣን ነው Google Gemini ላይ። Google AI Studio ላይ ግን ትንሽ ይዘገያል ማለት ነው። እሱንም አሳያችኋለሁ። እኔ ግን የምመክራችሁ በ Google Gemini እንድትጠቀሙ ነው። እጅግ በጣም ፈጣን ነው። ኔትወርካችሁ አሪፍ ከሆነ በተለይ በጣም ነው የሚፈጥነው። እንደምታዩት እንግዲህ Time Magazine ላይ በዚህ መልኩ አስቀምጦኛል ማለት ነው። እጅግ በጣም ነው የሚያምረው። እንደዚህ አይነት ቀለል ቀለል ያሉ editing ኦችን ለመስራት ከሆነ normal እንግሊዘኛ ነው ማለት ነው የምንጠቀመው፣ ቀለል ያለ እኛ የምንችለውን። ነገር ግን complex የሆነ ወይም ውስብስብ የሆነ ፎቶ edit ማድረግ የምትፈልጉ ከሆነ የ prompt አጠቃቀም አለ ማለት ነው። Prompt guide፣ እሱንም እዚህ ቪዲዮ ላይ አሳያችኋለሁ። አሁን ደግሞ በመቀጠል እንግዲህ ለሰይፉ ፋንታሁን ጸጉር እናበቅልለታለን ምንም አይነት ወጪ ሳያወጣ። በቅድሚያ የሰይፉን ፎቶ እናስገባለን። ከዛ "Grow him a hair look realistic" ብለን እንጽፍለታለን ወይም ደግሞ "grow him a hair" ብላችሁም ማዘዝ ትችላላችሁ። ከዛ እንግዲህ በሰከንዶች ውስጥ በምታዩት መልኩ ለሰይፉ ፋንታሁን የሚያምር ጸጉር አብቅሎለታል ማለት ነው። እናንተም መሞከር ትችላላችሁ። የራሳችሁንም የጸጉር style፣ የጸጉር color መቀየር ትችላላችሁ በምትፈልጉት አይነት style ማለት ነው። Reference image ም አስገብታችሁ እንደዚህ አይነት ጸጉር ነው የምፈልገው ብላችሁ በማዘዝ እንግዲህ ጸጉራችሁን edit ማድረግ ትችላላችሁ። አሁን ደግሞ Google AI Studio ላይ ቅድም እዚህ ጋር የሰራነውን magazine ድጋሜ እናዟለን ማለት ነው። ልዩነት አለው ወይስ ልዩነት የለውም የሚለውን ለማወቅ Google AI Studio ላይ ደግሞ ስንገባ እንደምታዩት ራሱ በዚህ መልኩ ያመጣልናል። Try Nano Banana ይላል። እሱን እንጫኗለን ማለት ነው። የተለያዩ አይነት አማራጮች አሉ። እኛ Nano Banana ነው የምንመርጠው። የዚህንም link description ላይ አስቀምጥላችኋለሁ። ከዛ በኋላ በተመሳሳይ መልኩ የ plus ምልክቷን በመጫን ፎቶአችንን እናስገባለን። በመቀጠል ደግሞ ትዕዛዙን እንሰጧለን ማለት ነው። እንደምታዩት እንግዲህ በዚህ መልኩ Time Magazine ላይ አውጥቶናል። እጅግ በጣም ነው የሚለያዩት ከመጀመሪያው ጋር። ሌላኛው ደግሞ የፊልም ፖስተሮችንም በቀላሉ መስራት እንችላለን ማለት ነው። የተለያዩ ታዋቂ የሆኑ የፊልም ፖስተሮችን የራሳችንን ምስል በማስገባት መስራት እንችላለን። እሱንም አሳያችኋለሁ። በቅድሚያ የኔን ምስል አስገባለሁ ማለት ነው፣ ፊቴ በደንብ የሚታይበትን። ከዛም እዚህ ጋር የምታዩትን prompt አስገባለታለሁ። በመቀጠል ደግሞ run እለዋለሁ ማለት ነው። ከዛ በምታዩት መልኩ በጣም የሚያምር ፖስተር ሰርቶ አስቀምጦልናል። እጅግ በጣም ነው የሚያምረው። አሁን ደግሞ ወደ Google Gemini እንገባና አንድ ምስል አለ እዚህ ጋር እንደምታዩት። ይህንን ምስል የዩናይትድ ደጋፊ ስለሆነች ኦልድ ትራፎርድ ላይ እናስቀምጣታለን። በቅድሚያ የእሷን ምስል እናስገባለን ማለት ነው። ከዛ "Put the person on Old Trafford Stadium" ብለን ትዕዛዝ እንሰጠዋለን። ከዛም ውጤቱን እንጠብቃለን። በምታዩት መልኩ እንግዲህ እጅግ በጣም ለማመን በሚከብድ ደረጃ የእሷን ምስል ወስዶ ኦልድ ትራፎርድ ስቴዲየም ውስጥ እንግዲህ በዚህ መልኩ አስቀምጧታል። ከዚህም በላይ በጣም ብዙ አይነት use case ኦች አሉት። በጣም ብዙ ስለሆኑ እነሱን ደግሞ ቀጣይ ቪዲዮ ሰራላችኋለሁ ማለት ነው። Prompt በትክክል የማታስገቡለት ከሆነ እንደምታዩት በዚህ መልኩ ያስቀምጥልናል። እንደምታዩት እኔ "change my outfit" ብዬ የኔና የሌላ የ outfit ልብስ አስቀምጬለት ነበር። ነገር ግን በትክክል አላስቀመጠልኝም ማለት ነው። እንዲህ አይነት ነገሮችን ስትሰሩ በትክክል prompt ኡን መጠቀም ይኖርባችኋል ማለት ነው። ስለዚህ ጉግል ራሱ ያዘጋጀው የ prompting guide አለ። እሱንም link description ላይ አስቀምጥላችኋለሁ። በዚህ መልኩ እጅግ በጣም ብዙ አይነት guide ኦች አሉት ማለት ነው። Template፣ የራሱ የሆነ template ኦች አሉ። ከዛ ላይ ወስዳችሁ መጠቀም ትችላላችሁ። እንደምታዩት የልብስ መቀየር prompt ም ለብቻው አለ። እጅግ በጣም ብዙ አይነት prompt ኦች ነው ያሉት። በ Python፣ በ template እና እንዲሁም ደግሞ prompt ኡን directly ያስቀምጦልናል። እናንተ ከሶስቱ አንዱ መርጣችሁ መጠቀም ትችላላችሁ። አሁን ወደ generation ኑ እንሂድ ማለት ነው። በምታዩት መልኩ እንግዲህ template ኡን ወስጄ በዚህ መልኩ ከዛ የወሰድኩትን template edit አድርጌ generate ብዬዋለሁ ማለት ነው። ልብስ መቀየር ነው የፈለኩት። እሱ generate እስኪያደርግልን ደግሞ Google Gemini ላይ እንገባና የዚህ ምስል ከኋላ ያሉትን ሁለት ሰዎች እንዲያጠፋልን ጠይቀዋለሁ። ምክንያቱም ከኋላ ያለው ሁለት ሰዎች ይረብሻል ማለት ነው ፎቶ ላይ። ስለዚህ "ሪሙቭ ዘ ቱ ፐርሰንስ ቢሃይንድ ሚ" ብዬው ትእዛዝ ሰጠዋለሁ። ውጤቱን አብረን እንመለከታለን። በምታዩት መልኩ እንግዲህ ምንም አይነት ስህተት ሳይፈጽም ከኋላ ያሉትን ሁለት ሰዎች በቀላሉ አጥፍቶ በዚህ መልኩ ሰጥቶልኛል። እንግዲህ እናንተም የተለያዩ አይነት thumbnail ኦችን መስራት ስትፈልጉ ሰዎቹን ከዛ ላይ በቀላሉ አጥፍታችሁ የራሳችሁን ምስል በዚህ መልኩ ማስገባት ትችላላችሁ ማለት ነው። አሁንም ማሳያችሁ እንዴት የተለያዩ አይነት pose ኦችን እንደምንቀያይር ነው። የምትፈልጉትን ፎቶ የራሳችሁንም የሰውም ሊሆን ይችላል ፎቶ ታስገቡለታላችሁ። ከዛን ወንድ ከሆነ "change his pose፣ ሴት ከሆነች ደግሞ "change her pose" ብላችሁ ትጽፋላችሁ። በመቀጠል እንግዲህ በምታዩት መልኩ የተለያዩ አይነት pose ኦችን ቀያይሮ ይሰጣችኋል። አሁን ደግሞ እንዴት ጉርድ ፎቶ ወደ ሙሉ ፎቶ እንደምንቀይር አሳያችኋለሁ። አንድ የክቡር ጠቅላይ ሚኒስትራችንን ፎቶ ከኢንተርኔት ላይ ኮፒ አድርጌ እዚህ ጋር አስገባዋለሁ። ከዛም የማስቀምጠው prompt "Put him in a professional setting with a professional attire and make it full body" ብዬ አዟለሁ ማለት ነው። በመቀጠል እንግዲህ በሰከንዶች ውስጥ ይህን የመሰለ result ሰጥቶኛል። እጅግ በጣም ነው የሚያምረው። እንዲሁም በዚህ መልኩ የተለያዩ አይነት የሚያማምሩ ፖስተሮችንም መስራት ትችላላችሁ። Prompt ኡ ይህን ይመስላል። የራሴን ምስል አስገብቼ እንግዲህ እጅግ በጣም የሚያምር ፖስተር ሰርቶልኛል። አሁን ደግሞ እንዴት ሁለት ሰዎችን በአንድ ላይ እንደምንጠቀም አሳያችኋለሁ። የኔና የክቡር ጠቅላይ ሚኒስትሩን ፎቶ ካስገባው በኋላ "taking selfie together" ብዬ አዟለሁ። ከዛም በሰከንዶች ውስጥ እንግዲህ ይህን የመሰለ የ selfie image ሰጥቶኛል ማለት ነው። እጅግ በጣም ነው የሚያምረው። ሌላኛው እጅግ በጣም ብዙ AI ዎች የሚታሙበትን ትልቅ ችግር የፈታው የ character consistency ነው። ምክንያቱም አንድ character ሰጥታችሁ የተለያየ አይነት ምስል የሚሰጣችሁ ከሆነ ምንም አይነት ጥቅም የለውም ማለት ነው። ነገር ግን Nano Banana ላይ አንድ character ሰጥታችሁት ያንን character በምትፈልጉት አይነት መልኩ ቦታውን መቀየር እንዲሁም ደግሞ የሚያደርገውን ድርጊት መቀየር ትችላላችሁ ማለት ነው። እሱን አሁን አሳያችኋለሁ። በቅድሚያ እንግዲህ አንድ ፎቶ ሰጠዋለሁ እንደምታዩት የራሴን ምስል። ከዛን "Make the character in this image driving a car" ብዬ ትእዛዝ ሰጠዋለሁ። ከዚህ በኋላ የምሰጠው prompt እንዳለ ይህንን character እንዲያደርገው እያልኩ ነው ማለት ነው የምሰጠው። ስለዚህ እሱ ያንን ነገር በመረዳት ምንም አይነት ነገር ሳይቀይር፣ ፊቴንም ልብሴንም ሳይቀያይር ድርጊቶቹን ብቻ ይቀያይርልኛል ማለት ነው።
እንደምታዩት መኪና ውስጥ አስገብቶኝ ቁጭ ብያለሁ። መኪና እየነዳው ነው ማለት ነው። መኪና እንዲነዳ አድርጎ ነው ያልኩት። ቀጣይ ደግሞ የፓሪስ ኤፊል ታወር ጋር ሳይክል እንዲነዳ አድርገዋለሁ። እንደምታዩት ፎቶ ሳላስገባ ቅድም ባስገባነው image የተለያዩ ትዕዛዞችን ማዘዝ ትችላላችሁ። ሳይክል እንዲነዳ አደርገዋለሁ። ከዛ ደግሞ ሳይክል የሚነዳበትን ቦታ ቀይሯለሁ ማለት ነው። Location ኑ እንደምታዩት ሳይክል እየነዳ በዚህ መልኩ አስቀምጦልኛል። ከዛ ሳይክል የምነዳበትን ደግሞ location መቀየር እችላለሁ ማለት ነው የምፈልገው አይነት ቦታ ላይ። በቀጣይ ቪዲዮ ደግሞ በጣም ብዙ use case ኦችን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። የዛሬው እንግዲህ ይህን ይመስላል ማለት ነው ቤተሰብ። እስኪ እናንተም ይህንን AI በመጠቀም የሚያማምሩ ፎቶዎችን በመስራት እዚህ ቴሌግራም ቻናል ላይ ላኩልኝ። ከውስጡ እንግዲህ አይተን አንድ የሚያምረውን እንሸልማለን ማለት ነው። ስለ ሽልማት ካወራን አይቀር እንግዲህ ባለፈው የ thumbnail ውድድር አዘጋጅቼ ነበረ። ያ የ thumbnail ውድድር ምን ይመስላል፣ እንዴትስ ነበር የሚለውን ማወቅ የምትፈልጉ ከሆነ እዚህ ጋር ያለውን ቪዲዮ ተመልከቱት። Hasta la vista።